እሷን አቅፎ እኔ ስጠራ ለቅሶ ቤት ነኝ አለ። ምን ላይ ነኝ? ገጠር ለቅሶ ላይ ነኝ። እየሄድክ ነው? እና እኔም እኮ ለቅሶ ቤት ነኝ። የት ጋር ናቸው? እኮ እኔም እዛው ገጠር ነኝ።
መክፈል ያለብኝ መስዋዕትነት ካለ ህይወቴንም ቢሆን ለአንቺ ለመስጠት ዝግጁ ነኝ። ሩታዬ በጣም ነው የምወድሽ።
አስለምደሽኛል ሰው ማፍቀር መታመን ምናምን ማናለን እንዳንቺ ለኔ ለኔ የሚሆነው የሚሆን ውዴ ልዩ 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 ውዴ ልዩ አንቺ ልዩ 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 ፍቅርሽ ልዩ ውዴ ልዩ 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 ውዴ ልዩ አንቺ ልዩ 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 ፍቅርሽ ልዩ ያላየሁት ሕይወት ፈጥረሽ ያሳየሽኝ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንሽ የኔ ፍቅር አዋቂ የኔ የውቦች ጥግ እንዴት እንደጓጓው ከአንቺ ጋር እስክስር ልዩ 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 ፍቅርሽ ልዩ ለኔ።
ሰላም ሰላም፣ ውድና የተከበራችሁ የዳኒ family እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልን። ዛሬ ደግሞ በዳኒ ቤት ተከስቻለሁ። ምክንያቱም የዳኒ ጓደኛ ካሜራ ይዘሽ እዚህ ቦታ ጠብቂኝ አለች። ለምን እንደሆነ አላውቅምና የራሱን የዳኒን ካሜራማን ይዤ ጠርቼው እዚህ ቦታ እየጠበኳት ነው ማለት ነው። ምን ልትነግረኝ ምን ልታወራኝ እንደሆነ አላቅም። እንደምታውቁት ዳኒ ከሆስፒታል ወጥተዋልና ወደ ቤት ገብቷል። አይታችሁ ከሆነ ያው እኔ ባይዋጥልኝም still እኔ እያመንኩት አይደለም አሁንም ማለት ነው። እና ልክ እንደናንተ እኔም እውነታውን እስክደርስበት ለእኔም እንግዳ ነው። ለእናንተ like እየቀለደ እየመሰላችሁ እንደሆነ አውቃለሁኝ። እና እኔም እያመንኩት አይደለም ምንም ነገር ግን የማይበት ወሬ ሁሉ ተቀይሮብኛል። ሌላ ሰው ሆኖብኛል። በእርግጥ ይሄ በስልክ የምናወራው ስንገናኝ ምናምን ምናምን የለም፣ በቃ ሌላ ሰው ሆኗል። ግን ያም ሆኖ ድራማ እየሰራብኝ ነው ብዬ ነው ማምነው እኔ እንጂ አሁን እውነት ሩታን አፍቅሯት ነው ምናምን የማይመስል ነገር ነው። ግን እስቲ እስከ መጨረሻ እንግዲህ እኔ ግን ቤተሰብ ትንሽ ያልተዋጠልኝ ነገር ምን መሰላችሁ? የተጠራጠርኩበት ምክንያት የሆስፒታል እኔ አብረን ነበር ያስገባ ነው እና ልጅቷም ነበረች እና ሌሎቹም ነበሩ ከኔ ጋር ተባብሮ ባጃጅ ጠርተን ምናምን እና ውስጥ ስንገባ እኔ ለይቶ ዶክተሮች እኔን ውጭ አሉ። እነሱ አሉ ግን እኔም ብቻ ለይተው ነው ውጭ ያሉት። እኔ ለምን እኔ ምን እንዳልሰማ ነው ምን እንዳላቅ እና ከዶክተሮቹ ጋር case አለው ብዬ ወሰድኩኝ። ዳኒ እኔ ላይ game የተጫወተ ነው ብዬ አሰብኩኝ። በቃ ተናደድኩበት። እኔ ላይም እንደዛ game የተጫወተ ነው እየመሰለኝ ያለው አላቅም። እናም በረኪናም ሲጠጣ አፉ ላይ አረፋ የሚባል ነገር አልነበረም። ምንም የጠጣ ሰው ስሜት የለም። በቃ ጸጥ ጸጥ ነው እንጂ ሌላ ነገር ምንም አይነት ነገር የለም። ይሄ ማቃሰት የሆነ ምናምን ወደ ላይ ምናምን ምንም ያየበት ነገር የለም። ግን ጸጥ ጸጥ ነው በቃ ይሄ ራሱን ለቆ ምናምን ነበረ። በቃ ደነገጥኩኝ። ሰው ነኝና ብቻ ወደ ሆስፒታል ወሰድነው። Plus ደግሞ ከሆስፒታል ሲወጣ ከልጅቷ ጋር ማለት እየሳቀ የተጫወተ ነገር እየነገራት ነበር የሚወጣው። ልክ እኔ ሲያይ እኔ ፊት የሆነ በቃ እንደታመመ ሰው ምናምን ምናምን እና ብቻ አላውቅም። እኔም እንግዳ ነው ግን ልጅቷ እስክትመጣ እናንተን ላውራችሁ ብዬ ነው እና almost እስካሁን ትደርሳለች ብዬ አስባለሁ። እስቲ ደግሞ ዛሬ የምትለኝን ነገር እናንተ ፊት ደግሞ እጠብቃለሁ። እሷ ደግሞ ምን ምን እንደምትነግረኝ ማለት ነው። እና እኔ እየተደመምኩ ነው። የሆነ ጎኔ በጣም እደነግጣለሁ አንዳንዴ የዳኒ እኔ ላይ መቀየርን ሳስብ እና እኔ ላይ ብቻ አይደለም ሁሉም ጓደኞቻችን ላይ ጀማው ላይ የለም እና ያ ነገርም እያሳሰበኝ ነው። ምን ሆኖ ነው ይሄ ልጅ ወይ ሌላ case አለበት፣ በሌላ case በሩታ አመካኝቶ መጥቶ ነው ያመዋል የሚል ነገርም ብቻ መጣልኝና እስቲ ግን እስከ መጨረሻው ዝም ብዬ ለምን አላየውም ብዬ አሰብኩኝና ጓደኛ almost ደርሳለች። አዋራ ነው ግና ትንሽ ወደዚህ ነው። እኔ ልምጣልሽ። እንዴት ነሽ? አለሽ? ሰላም ነው? Sorry እሺ፣ ትንሽ ትላንትና በእኔ ቤት ተናድጄ ስለነበረም እና እሺ፣ ለምን ነበር የፈለግሽ?
የዳኒ ጓደኞች ደውለውልኝ የሆነ ኮንዶሚኒየም ውስጥ ለብቻውን ተኝቷል ምናምን ብለው።
ማን ደግሞ ምን ሆኖ?
እኔ እሱን ምን አላወኩም። ይኸው ከአንቺ ጋር እጄ ለማየት ነበር።
የትኛው ኮንዶሚኒየም?
ወደዚህ ጋር ያሉት መሰለኝ።
የመጀመሪያው ይሄ እኮ ነው፣ ሰው የለም እኮ ታዲያ።
ሳይሆን አይቀርም። እስቲ ወተን እንየዋ ካለ።
እየቀለድሽብኝ ነው።
የምሬ ነው። እኔ አላውቅም እኮ መጥቼ አላየሁትም።
ዛሬ ደግሞ ብቻውን ኮንዶሚኒየም ላይ ወጥተዋል ነው እያለችኝ ያለችው። ፈጣሪ
ለእኔም አዲስ ነው፣ ጓደኞቹ ናቸው የነገሩኝ።
ምን ሊያደርግ ብቻውን? እና እኮ እና ብቻ መሆን ፈልጎ እስከሆነ
ይደን እንየው።
እስቲ ነይ። ብቻውን እንዴት? እሱ እኮ ወደዚህ መጥቶ አያውቅም። ብቻውን እንዴት መጣ?
እዚህ ላይ
እንዴት መጥቶ እንዴት መጣ? ብቻውን መጥቶ አያውቅም ወደዚህ ነው የምልሽ።
አላውቅም፣ ልጆቹ ናቸው የነገሩኝ።
ና ተከተለን ካሜራማን። እኔ ካሜራማን ይዤ ነው የመጣሁት። በነገራችን ላይ ታውቂያለሽ የራሳችሁን። የት አለ ዳኒ? ያሱ አንተ ዳኒ ፎቶ አቅፎ ነው የሚተኛው። ቤተሰብ ጤነኛ ይሄ ጤነኝነት ነው? Look ግን ቆይ እኔ ላይማ game አልጫወትም ወላሂ። ና ና ና ና ተከተለኝ። እኔ ላይማ game አይጫወትም። ዳኒ የራዳ ነው፣ እኔ ፋራ ነኝ አይደለ? ልደውልለት ነው። የሚደውለኝ ይነሳል እንዴ? ካልተነሳ real ነው ማለት ነው። ተነሳ ቤት። Hello ዳኒ፣ ምን ላይ ነኝ? ገጠር ለቅሶ ላይ ነኝ። እየሄድክ ነው? እና እኔም እኮ ለቅሶ ቤት ነኝ። የቱ ጋር ናቸው? እኮ እኔም እዛው ገጠር ነኝ እኮ ያለችበት። ገጠር ነው፣ ለቅሶ ላይ ነው። እኔ ላይ ነው game ይጫወታል። እሺ፣ ለቀስተኛው ምንድን ነው? ካሜራ አለ። አንድ ነገር መልክ እንዳሰራ
ጓደኝነት
እረፍ ዳኒ፣ ስነ ስርዓት ያዝ። እንጣላ፣ ዛሬ እንጣላ። እኔ ላይ ነው የምትጫወተው? ለቅሶ ቤት ነህ? ልቀቅ፣ ልቀቅ።
ማነው ጉትታ የምታጓችኝ? እኔንም አታውቂም።
መመታተት ነው። ምን አቅፎ እንደሚተኛልኝ ይኸውልህ። እሷን አቅፎ እኔ ስጠራ ለቅሶ ቤት ነኝ አለ። እሺ አሁን እያወክ ነው ልበል፣ አበደ ልበል፣ እውነት ነው ውሸት ነው ልበል፣ ምን ልበልሽ? ጭራሽ በፍሬም አሰርተህ መጣ ዳኒ። እኔ መቼ ወሰድኩብህ? እሺ ችግር የለውም። እሺ ፎቶውን እኮ እሺ፣ ምንድን ነው እዚህ ጋር መጥተህ ብቻ መተኛት? እዚህ ጋር መጥተህ
ብቸኝነት ፈልጌ ነው። ትንሽ በቃ ትንሽ ነገሮች በጣም
ሩታ ታወራለች በፎቶ።
አይደለም ጀሙ፣ በእናትሽ የዚህችን ልጅ ስም አትጥሪ። በቃ ዝም ብለሽ።
እንዴት አልጠራትም? እያየኋት እኮ ነው እኔ። ልጅቷ ለምን ህይወቷን አትኖርበትም?
ምንድን ነው እሷ ህይወቷን እንዳትኖር እያደረጓት ነው። የእሷን ህይወት መቼ
እሺ አንተ እንደዚህ ስለሆንክ እዚች ጋር ምን እየጠቀምካት ነው? ጠቀምካት ዳኒ?
ልጅ ራሷን እኔ እኮ ማለት ነው የሚያሳዝነው እድሜዋን በልተው አንድ አመት ቀልድ ነው እንዴ ከሴት ልጅ ላይ ፍቅረኛ ብላም ብሎ ተስፋ ሰጥቷት ያ ሁሉ ነገር ቃል ገብቶላት ሲያበቃ አሁን ምንም እንደ ዕቃ እንደ ሸንኮራ መጥቶ
ምን አገባህ?
እኔ በቃ ስልሽ ታሳዝነኛለች። እንዲሁ በቃ
ማታውቃትን ሴት ትወዳለህ ዳኒ?
እኔ መውደድ ያለ መውደድ አይደለም። በቃ እኔ አንቺ ለምን አትነግሪያትም? በእናትሽ
ምን ትንገረኝ? እሷ ምንድን ነው ያለው ነገር የምትነግሪኝ? አንቺ አይደለሽ እንዴ ጠርተሽ እዚህ ያመጣሽው?
እኮ አውቄዋለሁኝ እኮ።
ታሳዝነኛለች። እኔ ታሳዝነኛለች
እኮ ታሳዝናለች፣ እናውቃለን። እሱና ይሄ ምን አገናኘው? እዚህ ጋር ምን ትሰራለህ በዚህ ሰዓት?
በቃ ብቸኝነት ፈልግ።
እቤትስ እቤት አተኛም?
እዛ ግርግር አለ፣ ግርግር አለ።
ብትሞት እሺ፣ እዚች ጋር ቆሻሻ ላይ እንዴት ትተኛለህ? ቤተሰብ እየተኛበትን ብቻ አሳይልኝ። ይሄ ምኑ ጋር ይሄ ምን እንዳለ ይዩልኝ። ይዩ፣ ይሄ ጤነኝነት ነው? ይሄ ጤነኝነት ነው? እዚህ ላይ ቤት ያልተሰራበት እዚች ጋር ሰው መጥቶ ይተኛል? ይሄ ምን የሀዘን ክላት ነው የሚባለው?
አታሳዝንሽም አንቺ? ምንም የማታውቅ ብቻ ብቸኛ
እሱ የበቃ ራሳቸው ይወጡት።
ብቸኛ እኮ ነው።
እሺ ታሳዝነናለች ይሁን፣ እሺ ግን ምን ትሰራለህ እዚህ ጋር? አሁን እኮ ጥያቄውና የአንተ መልስና የኛ ጥያቄ እየሄደ አይደለም አንድ ላይ።
ጭራሽ ፎቶ አሰርተህ ስትሰራ ዳኒ።
በእናትሽ በእናትሽ ደግሞ ለምንድን ነው አንቺ ራስ ምታት የምትሆኚ? በቃ እንደውም ማስተላለፍ የምፈልገው መልዕክት
ለምን አትሄድም?
እሄዳለሁ።
እኮ መቼ ነው የምትሄደው? ለምን አትሄድም?
እሄዳለሁ።
እኮ ሂድና እሷ አይኗን እያየህ ንገራት።
ለእሷም ለአብርሽም መናገር የምፈልገው ነገር ሩታዬ።
እስቲ ልስማ፣ አስተላልፍ።
አይ ማስተላለፍ እኔ እኮ ሌላ ነገር እንድታስቡ ስለማደንቃትና ስለምወዳት
እሺ፣ ችግር ምንም አናስብም። አይደለ? የአንተ አድናቆት በጣም ነው የሚለየው።
ሩታ እኔ አውቃለሁ ምን ያህል ዋጋ እየከፈልሽ እንዳለሽ አውቃለሁ። ስለ እነሱ ሰው ስለሚሉ እኔ አያገባኝም። ከእድሜሽ ላይ ምን ያህል ትልቅ ቦታ የምትሰጪው ነገር እንዳጣሽ አውቃለሁ። ግን የሚያስፈልግሽ ነገር ካለ ምንም ነገር ከጎንሽ እንዳለ ሰው እንዳለ እንድታውቂ እፈልጋለሁ።
አሁን እንደ ሩታ የሚያስብላት ከጎኗ ሰው አጣች።
ሰው የላትም።
አብርሽ ነው ፊት አብርሽ ፊቱ አብርሽ ጠላት እንዴ?
ሰው የላትም። ምን አገባሽ አንቺ? ስሙን አትጥሪብኝ።
ለምንድን ነው የማልጠራው?
ስሙን አትጥሪብኝ። እኔ ሩታ በሚያስፈልግሽ ሰዓት ካስፈለግኩሽ ከጎንሽ ነኝ። የምታደርግ የምትይኝን አደርጋለሁ። በጣም እወድሻለሁ። በጣም ነው የማከብርሽ። ከእድሜሽ ላይ የተቀነሱትን አመታት
ሩታ በጣም ነው የሚወድሽ ዳኒ። በጣም በፈለግሽው ሰዓት ከጎንሽ ነው።
ልክስሽ እኔ መክፈል ያለብኝ መስዋዕትነት ካለ ህይወቴንም ቢሆን ለአንቺ ለመስጠት ዝግጁ ነኝ። ሩታዬ በጣም ነው የምወድሽ።
በለው በል በል አትጃጃል። እንሂድ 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 ወደ ቤት ሂድ።
በእናታችሁ ለምንድን ነው እናንተ
እኮ ሂድ ዳኒ ዳኒ በቃ ስነ ስርዓት ነው ያዝ። ሂድ ሂድ፣ እዛ ቤት ግባና የፈለከውን ሁን። እዚህ እንደ እብድ እዚህ እኔን አታሰቃይኝ። በየሄድክበት በየወጣህበት ካሜራ ቤተሰብ እንዳያችሁት ነው እና እኔን እዚህ ጠርተውኝ ይኸው ይሄን ላይ ነው እኔ የመጣሁት ማለት ነው። መች እንደሚያበቃ አላውቅም። አሁን ወደ ቤት እንልከዋለን። ከእሷ ጋር ወደ ቤት ይሄዱ ደግሞ ነገ ምን ይዞ እንደሚመጣ አላውቅም። በቃ ቻው። እሺ ቤተሰብ like፣ share፣ subscribe ማድረጋችሁን አትርሱ። በሱ እንኳን አበረታቱት።